እነ ሳማንታ ፓወር፣ አውሮፓ ዩኒየን በተለይም ጀርመን ኦባሳንጆን እንዲሾም ከጀርባ ሰርተው ማምጣት የቻሉበት ምክንያት የኢትዮጵያ መንግስት ከኋላ ተቀማጭ ስለነበር።
TPLF የእርዳታ ሰራተኛ እንደገደለ፣ ዘረፋ እንዳካሄደ፣ መጋዘኖችን ላይ መኪናም የእርዳታ ዩኤስኤድ ላይ ዘረፋ እንዳካሄደ።
ወያኔ በአፍሪካ ህብረት በኩል በተለይም እሱ እምቢ ይበል እንጂ እንደ ተደራዳሪ ወገን እንዲቀመጥ ተደርጓል።
እነዚህ ሀገሮች ላይ የሚደረግ ዲፕሎማሲ በጣም በጥንቃቄ መድረግ አለበት። ለምንድን ነው እንደዛ የምለው? እነዚህ መሪዎች በሙሉ የመለስ ዜናዊ ጓደኞች ናቸው።
ጠቅላይ ሚኒስትር አብይ ራሳቸውን በተለይም ይሄ ከኦነጋዊና ኦሮሞ ብሔርተኝነት አስተሳሰብ ሞያሌ አካባቢ ያለው ነገር እስካሁን ሲያላቅቁ አላየንም። እንትና ላይ የሚያሳዩትን እልህና ጭካኔ ወያኔ ላይ ኦህዴድና ኦነግ ላይ ሲያሳዩ እስካሁን አላየንም።
ወያኔ የማርክሲዝም የእንግዴ ልጅ ነው። ምን ለማለት ነው? ማርክሲዝም ላይ irreconcilable contradiction የሚባል ነገር አለ፣ term አለ። የፖለቲካ ልዩነት የማይታረቅ ተቃርኖ ተደርጎ ነው የሚታሰበው። ስለዚህ ምን እንደምታደርገው table ላይ መምጣት ምናምን አይደለም። ልክ ሲቃወም መቀሌ ተሰብስበህ ትገባና በፖለቲካ አይደለም የተሸነፍከው፣ በዚህ በሰላማዊ ጉዞ ስትሸነፍ ትሄድና ጦር ነው የምትሰብቀው።
ኬንያ ደግሞ ይህን አይነት ክህደት ኢትዮጵያ ላይ መፈጸሟን መርሳት የለብን።
TPLF አንደኛ የአፍሪካ ህብረት አደራድረኝ ማለቱ ነጥብ መጣል ነው። ይሄን የሚያሳይህ ደግሞ እዛ ስብሰባ ላይ አንደኛውም ተወካይ ከዚህ በፊት ይጠሩበት በነበረ ስም TDF የሚለውን አልተጠቀሙም። ትግራይ Defense Force።
እንዴት ሰነበት አሜክስ?
ሰላም ነኝ ታሜ።
በዚህ ሰሞን በጣም ጥሩ ጥሩ ዲፕሎማሲያዊ ድሎች ለኢትዮጵያ ተመዝግበዋል። የኢትዮጵያ መንግስት የተለያዩ የዲፕሎማሲያዊ ድሎችን በወያኔ ላይ እያስመዘገበ ነው። የዓለም አቀፉን ማህበረሰብ ኔትወርክም ከዚህ በፊት እንደምናውቀው በተደጋጋሚም እንደተወያየ ነው ምዕራባውያንን ጫና ለመከላከል የአፍሪካን ወዳጆች ማሰባሰብ የሚለውን ስትራቴጂ ስንወያይበት ነበር። ታሪካዊነቱን፣ ጠቃሚነቱን ጠቅላይ ሚኒስትር አብይ እሱን እየተገበሩ እንደሆነ ማየት ችለናል። የአፍሪካ ህብረት ደግሞ ኦሉሴጉን ኦባሳንጆን የቀድሞ የናይጄሪያን ፕሬዚደንት በልዩ ልዑክነት ልኳል። ያው እሱ ነገር ውስጡ ብዙ ነገር እንወያየዋለን።
አዎ እንወያያለን።
ግን ያም ቢሆን ኢትዮጵያ ፍጹም ተቃውሞ አላሳየችም። ወያኔ ግን አፍሪካ ህብረትን ፈጽሞ አልቀበልም ማለት ውይይቱን አለመቀበል ብቻ ሳይሆን አፍሪካ ህብረትን በግልጽ ገለልተኛ አይደለም ብለው እንትን ብለዋል፣ ወቅሰዋል። በተጨማሪም ዩኤስኤአይዲ በተለይ እዚህ አዲስ አበባ ያለው የዩኤስኤአይዲ ጽህፈት ቤት ኃላፊ የወያኔ ያካሄደውን ዘረፋ በግልጽ በማስረጃ አስደግፈው ለኢቢሲ ለኢትዮጵያ ቴሌቪዥን ዜና አገልግሎት ፕሮግራም ተናግረዋል። በጣም በዝርዝር ሁኔታ። በትላንትናው ዕለት ደግሞ እሱ ያናደዳቸው የሚመስሉት ዋሽንግተን ዲሲ ያሉት የ State Department spokesperson ቃል አቀባይ የኢትዮጵያን መንግስት የወቀሰ ነገር አስቀምጠዋል።
State Department
ብቻ በዲፕሎማሲያዊም በትርክቱም በሚዲያ ትርክቱም ኢትዮጵያውያን በግል በዜጋም የምናደርገው እንቅስቃሴ ብቻ ሳይሆን በመንግስት የሚደረገው እንቅስቃሴ ድሎች እያስመዘገበ ነው። በዚህ ላይ እንድንወያይ ነው ፍላጎቴ። ከዚህ በተጨማሪ ደግሞ እንግዲህ GoFundMe ያችንም በጣም እናመሰግናለን።
እንደተለመደው እና
ስቱዲዮአችንን በማጠናቀቅ ላይ እንገናኛለን። ግን GoFundMe ውን ያነሳንበት ዋነኛ ምክንያት ለስቱዲዮ ግንባታ ብቻም ሳይሆን የተለያዩ ፕሮጀክቶችን የሚዲያ አገልግሎቶችን ለህዝባችን ለማቅረብ ስለሆነ እሱንም በተመለከተ እየጀመርን ያለነው ስራ እየቀጠለ ነው። ድጋፋቸው እንዲቀጥል እንላለን። እንዲሁ ድጋፍ የማሰባሰቢያ በቋሚነት የተለያዩ ዝግጅቶችንም መንገዶችንም እያዘጋጀን ነው። እሱ እንደተጠናቀቀ እናስታውቃለን። እስቲ ወደ መድረኩን ላንተ ልስጥህ።
GoFundMe ተደጋጋሚ እንዳልነው በጣም ነው የምናመሰግነው እስካሁን ለተሰጠን ድጋፍ እንዳልከው የውስጥ በ material ምናምን ይሄ ስቱዲዮ ማደሱ እንዳለ ሆኖ አንዳንድ እንቅስቃሴዎችንም እያደረግን ነው። በውጪ በአይነት በጥራት እንትኑን ለመጨመር፣ ፕሮግራማችንን ለመጨመር ጋዜጠኞች መቅጠር ጀምረናል። እንትኖች ፕላን አድርገን ከውጭ የሚሰሩ፣ ከስቱዲዮ ውጭ የሚሰሩ ስራዎች፣ ስለዚህ አሁን ከስቱዲዮ ውጭ የሚሰሩ ስራዎች ጥራታቸውን ጠብቀው ብዙ ቦታ ደግሞ እንድንጓጓዝና እንድንሰራ ካሜራ አለ፣ ውጭ የሚሄድ ካሜራ አለ፣ ብዙ አይነት ነገሮች አሉ ራሱን የቻለ። ለሱ ነው ቀጥሎ ደግሞ የሚደረግልን ድጋፍ የምንጠቀምበት። ስለዚህ ይቀጥላል ብዬ አምናለሁ። እንደተለመደው እኔ ሙሉ ተስፋ አለኝ ያለምነው ላይ እንደምንደርስ ማለት ነው።
እሺ፣ እንደምንደርስ። እሺ ተመልካቾቻችን የተራራ ኔትወርክን እየተከታተላችሁ ስለሆነ እናመሰግናለን። ተራራ ኔትወርክ ቻናላችንን የዩቲዩብ ቻናላችንን subscribe አድርጉ። ለምታውቋቸው ለጓደኞቻችሁ እንዲሁም በተለያዩ የ social media ኔትወርካችሁ ላይ share እንድታደርጉ እንጋብዛለን። እንዲሁም አዲስ ቪዲዮ በለቀቅን ወቅት መረጃው እንዲደርሳችሁ ደውሏን በመጫን አዳዲስ ቪዲዮ ስንለቅ እንዲደርሳችሁ ይሁን። እናመሰግናለን።
እንደምን ከረማችሁ የተራራ ቤተሰቦች። የተራራ ቻናላችንን like፣ subscribe እና share እንድታደርጉ እንጠይቃለን። እንዲሁም አዲስ ቪዲዮ በሰራን ጊዜ ማስታወቂያው እንዲደርሳችሁ የደውሏን ምልክት እንድትጫኑ በአክብሮት እንጠይቃለን። እናመሰግናለን።
አሜክስ፣ እስቲ እንግዲህ አሁን አንተ በተለይ የተባበሩት መንግስታቱን ሪፖርት በዝርዝር ስለተከታተልከው እሱን ባጭሩ አስቀምጥልንና ወደ የሚቀጥሉት ርዕሶችም አብረን እንግባ።
እሺ፣ እንግዲህ የተባበሩት መንግስታት ለስምንተኛ ጊዜ ነው የተሰበሰበው የትግራይ ጉዳይ ላይ፣ ገና በ9 ወር ውስጥ ማለት ነው። እንዳውም በአጭር ጊዜ እንትኑ ከጀመረ ነው 9 ወር ውስጥ ይሄ ግጭት የሚባለው።
ግጭቱ
እና ለምንድን ነው የተባበሩት መንግስታት ላይ የሚሄደው ይሄ አርዕስት የውስጥ ጉዳይ ሆኖ ሳለ ኢትዮጵያ የህግ ማስከበር ዘመቻ ነው እያካሄድኩ ያለችው የሚለው ሲያነታርቅ ቆይቶ ግን ቀጥሏል። Push የሚያደርጉት አሉ፣ የሚገፉት አሉ አጀንዳውን እዛ። የዛሬ ወር አካባቢ የእንግሊዝ፣ አሜሪካና አየርላንድ፣ ከዛ በፊትም አየርላንድ specially በጣም ነው የምትገፋው ርዕሱ እንትኑን ውይይት ላይ እንዲቀርብ። በዛ ምክንያት እንግዲህ ለ8ኛ ጊዜ ተሰብስቧል። ምንድን ነው common የሆነ ሁሉም ተወያዮች ያነሱት አንድ ሀሳብ ምንድን ነው?
በዚህኛው ስብሰባ ማለት ነው።
በዚህኛው ስብሰባ ላይ ባጭሩ ለማስቀመጥ there is no military solution የሚል፣ የወታደራዊ solution የለም፣ መፍትሄ የለም የሚል ነው።
መፍትሄ የለም።
ንግግራቸውን አንቶኒዮ ጉቴሬዝ ናቸው የጀመሩት። "Ethiopia's future is at stake" የሚል፣ አደጋ ነው የኢትዮጵያ መጪው ጊዜ ለኢትዮጵያ አደጋ ነው የሚል አይነት ያዘለና ያደረጉት። ከዚህ በፊት በተደጋጋሚ ስንሰማቸው የነበሩ ነገሮች ናቸው። አንድ ሁለት ሶስት ብለው ሁሉም ተወያዮች ቅደም ተከተሉ አንዱ የ humanitarian የሰብአዊ እርዳታውን ሊያጎነው ይችላል፣ emphasis ሊሰጠው ይችላል። አንዳንዶቹ ደግሞ እንትኑን ከፈለጉ cessation of hostility፣ ግጭት ይቁምና ወደ ድርድር ግቡ የሚሉትን፣ ለምሳሌ እነ አሜሪካ እነ እንግሊዝ እንደዛ ሲሉ፣ እነ አየርላንድ እነ ኖርዌይ ደግሞ humanitarian access unfettered የሚሉት ያልተገደበ humanitarian access ይሰጥ የሚል ነው። በአጭሩ ሶስት ነገሮች ናቸው እንዲደረግ የጠየቁት እነሱ። Action ይወሰድ የሚል አለ፣ በኋላ እንመጣበታለን። ግን ምንድን ነው? ግጭቱ ይቆምና የግጭቱ ተሳታፊዎች ወደ ድርድር ይምጡ አንደኛው ነው። ያልተገደበ እርዳታ ከዚህ በፊትም ሲባል የነበረ አለ፣ ሁለተኛው ነው። አሁን ከዚህ በፊት እንደ ዋና ሳይነሳ የነበረና አሁን ደግሞ በደንብ ሁሉም almost ማለት ይቻላል ያነሱት ብሔራዊ ውይይት፣ dialogue፣ national dialogue የሚባለው ይኑር የሚለው ነው። አንቶኒዮ ጉተሬዝም እነዚህን ሶስቱ፣ ሌሎቹም Secretary General ኡ እንዳሉት እያሉ ደጋግሞ ደጋግሞ ያነሱት እነዚህን ነው። ከዚህ ውጪ ኖርዌይ እና አየርላንድ ከዚህ በፊት ይሉት እንደነበረው የኤርትራ ሰራዊት ይውጣ። አንዳንዶቹ ኤርትራ ብለው በግልጽ አልተናገሩም። Foreign forces አሉ፣ የውጭ እንትኖች አሉ፣ ኃይሎች አሉ፣ እነሱ ይውጡ ብለዋል። የአማራም ሲባል ነበር። የአማራ ልዩ ከምዕራብ አካባቢ ይውጣ፣ ከምዕራብ ትግራይ። ይህንን በተለይ የኖርዌይዋ ተወካይ ብለውታል። አሁን የተጨመረው ምንድን ነው? እንደ አዲስ ቅድምም እንዳልከው ወያኔ በዲፕሎማሲው ድል አገኛለሁ ብላ ነበር የተስፋፋችው የጫና ውስጥ ለመፍጠር፣ ግን backfire እያደረገ መሆኑን የሚያሳየው ምንድን ነው? ገባ የአማራና ኤርትራ ይውጣ የሚለው ቋሚ ነበረ በዓለም አቀፉ ህብረተሰብ። አሁን የ TPLF ም ሰራዊት ከአፋርና ከአማራ ክልል ለቆ ይውጣ የሚል አለ። መሰረታዊ አገልግሎቶች ይቀጥሉ፣ እነ ቴሌ እነ መብራት የሚለውን እንደ አዲስ አሁንም የተነሳ ሀሳብ ነው። ሁሉም ብለውታል almost ማለት ትችላለህ። በጣም ሌላው የሚያስገርመው ኬንያ፣ ቱኒዚያ፣ ኒጀር፣ ሴንት ቪንሰንትና ምናምን አንድ ደግሞ አለች ግሬናዳ ነው ምናምን የሚባል ሀገር፣ እነዚህ የተሰባሰቡበት አንድ መግለጫ የኬንያው ተወካይ አቅርበው ነበረ። In good faith እንደ መልካም ወስደው ኢትዮጵያ ቅን ትሁንና ከ terrorist list ውስጥ TPLF ን ታውጣ የሚል proposal ም አቅርበዋል። የኬንያው ናቸው ያነበቡት proposal ኡን። ጥሩ ጥሩ ነገር እዛ አንስተዋል። የአፍሪካ ቻርተር፣ የ AU charter እንደሚናገረው የ territorial integrity፣ የግዛታዊ አንድነት ሲነካ ዝም ብለን አናይም። የኢትዮጵያ AU እርምጃ ይወስዳል። ስለዚህ ባያስበው ይሻላል TPLF ካሉ በኋላ ግን ኢትዮጵያ በቃ አንድ ወደፊት ትራመድና in good faith ወደፊት ትራመድና ከ terrorist list ሰርዘው፣ አለበለዚያ መደራደር አይቻልም ጠረጴዛ ላይ terrorist ውስጥ list ውስጥ እያለ የሚል አንስተዋል። ሌላ ኢስቶኒያ፣ የኢስቶኒያው ተወካይ ethnic profiling የትግራይ ተወላጆች በአዲስ አበባ ውስጥ እየተዋከቡ ነው፣ እየተያዙ ነው የሚል አቅርበዋል። የኢስቶኒያ ተወካይ ናቸው እንደዚህ ያሉት። የጥላቻ ንግግር ይቁም የሚለው ሁሉም ያሉት ነው። የ social fabric ኡን ይሄ መጋመዱን የኢትዮጵያ የተሰራ ስሪቱን ከዚህም ከዛም የሚወረወሩ ቃላቶች፣ የጥላቻ ንግግሮች እየበጣጠሱት ነውና ለማንም አይጠቅምም የሚል ተነስቷል። የአሜሪካው ተወካይ ሊንዳ አይደለም የቀረቡት፣ ሌላ ተወካይ ናቸው የቀረቡት።
ምክትላቸው ቀረቡታል።
እሳቸው አሁን የዩኤስኤዱም ላይ እናነሳዋለን። TPLF ይሄ ሳይከሰት ነው ቀድሞ የተናገሩት እሳቸው TPLF የእርዳታ ሰራተኛ እንደገደለ፣ ዘረፋ እንዳካሄደ፣ መጋዘኖችንም ላይ መኪናም የእርዳታ የዩኤስኤድ ላይ ዘረፋ እንዳካሄደ እሱን የዩኤስኤዱ በኋላ ጨምረውበታል የኢትዮጵያው ተወካይ እና perpetrator ኦች ይህን የፈጸሙ ለሕግ ይቅረቡ ብለዋል። ለየት ያለብኝ ምንድን ነው፣ እኔ የኖርዌይ ተወካይ አነጋገራቸውም እዛ እንትን ስትል ያው የዲፕሎማሲ እንትን ቃላቶች አሉት የራሱ፣ ግን እልህ የያዛቸው ነው የሚመስለው። ከምን ጋር ተገናኝቶብኛል። የ Norwegian Refugee Council ከዚህ በፊት ለ3 ወር ታግዷል እንትን ከሆላንድ MSF ጋር፣ የዛ እልህ የያዛቸው ይመስላል። ከምዕራብ ትግራይ ይውጣ የሚለውንም ሀሳብ ያመጡት የአማራ ክልል ኃይል ከትግራይ ውጣ ያሉትም እሳቸው ናቸው፣ ብቸኛ ማለት ነው። እሱም ብቻ አይደለም፣ የሀምዶክን የድርድር ላደራድራችሁ ጥያቄም ኢትዮጵያ መቀበል አለባት የሚልም suggest አድርገዋልና እልሃቸው የሚያሳይህ ምንድን ነው? አሁን ሀምዶክ ገለልተኛ አካል አይደሉም። ሱዳን የኢትዮጵያን ድንበር ወራ ነው ያለችው፣ ገብታ ነው ያለችው ወደ ውስጥ እና ገለልተኛ አደራዳሪ አድርገው መቁጠር ራሱ በእንትን ውስጥ አዎ ሱዳኑን አዎ ያሳያል።
ሱዳንን በተለይም ሀምዶክን
ጠቅለል አድርገህ ሳየው ምንድን ነው፣ አሁንም United Nation የ Security Council ኡ ምንድን ነው TPLF ገና ከጅምሩ ሲጠይቃቸው የነበሩ ነገሮች ማንጸባረቅ እንጂ የኢትዮጵያን ፍላጎት አንድም አላነሳም። ስታየው ጠቅላላ ስብሰባውን ለምንድን አዎ ስጨምቀው ለምንድን ነው እንደዚህ የምለው?
ስትጨምቀው ጨምቀው
Unfettered humanitarian access ያልተገደበ እርዳታ የ TPLF ጥያቄ ነው። National dialogue ጠቅላላ ብሔራዊ ውይይት የ TPLF ጥያቄ ነው። ጦሩን ከመግባቱ በፊት ሰሜን እዝን አጠቃላይ ያቀረበው ጥያቄ ነው። ከምዕራብ ትግራይ ውጡልን የአማራ ኃይሎች የሚለው የ TPLF ጥያቄ ነው። እነዚህን ናቸው ያቀረቡት። የኢትዮጵያ ፍላጎት ምንድን ነው የሚለው አልቀረበም። አንደኛ ግን እንደዛም ሆኖ በ TPLF ሜዳ የጣሏቸው ብዙ ነገሮች አሉ። እንደዛም ሆኖ ማለት ነው። ለምሳሌ ስናይ የአፍሪካ ህብረት ቅድም እንዳልከው ሊያደራድረን አይችልም የሚለው ለ TPLF ትልቅ blow ነው። እንዴት እንደሆነ አላቅም፣ ለምን እንደዛ እንዳሉ ግን ገና ስንወረር ጀምሮ ምንም አይነት መግለጫ አልሰጠም። Biased ነው፣ ወደ እንትን ያደላ ነው፣ አድሏዊ ስለሆነ አንቀበልም የሚለውን ነገር እነዛ ደግሞ ጠቅላላ የተስማሙበት ተሰብሳቢዎቹ እኛ እንደግፋለን እንጂ ድርድሩ መካሄድ ያለበት በአፍሪካ ህብረት ቀጠናዊ በሆነ ኃይል ወይም እንደ ኢጋድ አይነት አለበለዚያ ደግሞ በአፍሪካ ህብረት ነው መመራት ያለበት የሚል ነው። ሁለቱም ግን ከኢትዮጵያ መንግስት አቋም ጋር ይለያያሉ። የ TPLF እንደሚለው የአፍሪካ ህብረት አያደራድረኝም ብሎ ለጉተሬዝ ነው የጻፈው ደብረ ጽዮን። እነሱ ደግሞ እነ ሳማንታ ፓወርም ምንም በኋላ እናነሳለን ከኦባሳንጆ ጋር ተገናኝተዋል። አፍሪካ ህብረት እንዲያደራድር ወኪል እንዲልክና በዛ እንዲሄድ ነው የሚፈልጉት። ኢትዮጵያ ደግሞ እያለች ያለችው ምንድን ነው? ይሄ የውስጥ ጉዳይ ነው፣ ማንም መግባት የለበትም፣ ህግ ማስከበር ዘመቻውን እኔ ጨርሳለሁ የሚል ነው። ስለዚህ TPLF አንደኛ የአፍሪካ ህብረት አያደራድረኝ ማለቱ ነጥብ መጣል ነው። ይሄን የሚያሳይህ ደግሞ እዛ ስብሰባ ላይ አንደኛውም ተወካይ ከዚህ በፊት ይጠሩበት በነበረ ስም TDF የሚለውን አልተጠቀሙም። ትግራይ Defense Force የሚለውን አልተጠቀሙም። በኋላ የምናየዋለን። አሁን እንዳውም rebels ማለት ጀምረዋል፣ አማጺዎቹ ጭራሽ ሆኑ ማለት ነው። ይሄ በ diplomatic ቋንቋ ያንን እንትን መጠቀም ኢትዮጵያን እያስከፋ ነው። ልክ ሁለት ሀገራት እኩል ያሉ ሀገራት እንደሚዋጉ ነገር ምናምን አንድ region እንዳልሆነች ለማስመሰል የሚደረግ ጥረት ነው የሚለውን ሰምቷል ማለት ነው የዓለም አቀፉ ህብረተሰብ። ሁለተኛ የሚያስገርመው ሌላው ነገር በአማራና አፋር የተፈናቀለ humanitarian access ሲባል የትግራይ ጉዳይ ብቻ፣ ልክ ሳማንታ ፓወር ሁል ጊዜ እንደሚናገሩት ትግራይ ውስጥ ያሉ እርዳታ አልደረሳቸውም፣ block ነው ተደርጓል፣ blockade ነው፣ አንገታቸው ታንቆ ነው ያለው ምናምን ሲሉ፣ እንግዲህ አስበው ጦርነቱ ሲጀመር 20,000 አካባቢ ወደ ሱዳን የትግራይ ወገኖቻችን ተሰደዱ ተብሎ በጣም ብዙ ነው ጩኸት የነበረው 20,000። አሁን ባመነው ራሱ የእኛም የጠቅላይ ሚኒስትሩ ጽሕፈት ቤት ቢለኔ እንደተናገሩት፣ የ humanitarian እንትኖችም እንዳመኑት ወደ 300,000 500,000 ድረስ በአፋርና በእንትን ተፈናቅለዋል ተብሏል። ይሄ ልክ subordinate ከስር የትግራይ ተፈናቃዮች ከላይ ዋና ትኩረት የአማራና የአፋር ተፈናቃዮች እንደ subordinate case ይሄ ሁለተኛ ደረጃ ተደርጎ ነው ሲታይ የነበረው ጠቅላላ አሁን ስታየው ማለት ነው። Expansion ኑም እንደዛ ነው። የ TPLF የመስፋፋት አሁን ወደ አማራና አፋር ያደረገውን እንደ ዋና ነገር አላዩትም። ዋና የችግር ምንጭ አድርገው አላዩትም። እንዳውም በእኔ እሳቤ የ TPLF ተገፋፍቶ በምዕራባውያን ተገፋፍቶ ከትግራይ ድንበር አልፎ ወደ አፋርና አማራ መስፋፋቱ በእነሱ አይዞባይነት green light ተሰጥቶት መስፋፋቱ ነው አሁን ጥጋቡንም ያመጣ ይሄኛው የ humanitarian catastrophe ን እየጨመረው የመጣው። ለእነሱም በኋላ የደነገጡ ይመስለኛል። አሁን ተስፋፍቶ ሄዶ balance of power ሲመጣ በቃ አሁን እንደራደር ይላል ብለው ነበር የጠበቁት። ግን crisis ሆነ ጭራሽ ሆኖ ማለት ነው።
የጠበቁት
ዘረፋም የተካሄደው በዛ ምክንያት ነው። የዩኤስኤድ የሚጮኸው አሁን ዘረፋ የተካሄደው በዛ ምክንያት ነው። ለያዥ ለገራዥ ያስቸገረውም በዛ ምክንያት ነው እላለሁ። እስቲ ባጭሩ ይሄን ልበልና እዚህ ላይ እንትን ካለ፣ አለበለዚያ ወደ ሌሎቹ እንዘላለን።
እሺ፣ አዎ፣ በቀጥታ እኔ አንድ በጣም በቆንጆ ሁኔታ ያስቀመጥከው የተባበሩት መንግስታት ላይ መድረክ ላይ የተነገረው ነገር በሙሉ የኢትዮጵያ አጀንዳ አይደለም፣ የህወሓት አጀንዳ ነው። National dialogue የሚባለው ብሔራዊ ስምምነት፣ unfettered access የሚሉት ነገር፣ በተጨማሪ ተኩስ አቁም የሚሉት ነገር የመሳሰሉት ነገሮች በሙሉ ሲጨመቅ የህወሓት ሲጠይቃቸው የነበሩ ናቸው።
ሲጠይቃቸው ነበር።
ታዲያ የቱ ጋ ነው ዲፕሎማሲያዊ ድል የኢትዮጵያ ብትለኝ ግን አንደኛ ህንድ፣ ቻይና እና ራሻ በግልጽ የህወሓትን ሽብር ተናግረዋል። ሁለተኛ ስብሰባ የተካሄደው ሐሙስ ነበረ፣ exactly የዛሬ ሳምንት ታስታውስ ከሆነ ሮብ ዕለት ደግሞ ካቡል ላይ ከባድ የሽብር ጥቃት ደርሶ ነበር።
አዎ፣
ተናጋሪዎቹ በሙሉ በተዘዋዋሪ የወያኔን እንቅስቃሴ ከዛ ሽብር ጋር እያገናኙ ነው የተናገሩት፣ በተለይ ህንድ፣ ቻይናና ራሻ።
ለማገናኘት
አሁን ከኢትዮጵያ መንግስት የሚጠበቀው አጀንዳዎቹ ለምሳሌ
በዛው እንትን action ይወሰድ የሚለው መውደቁም አንድ ነገር ነው።
አዎ action የሚወሰድ የሚለውም መውደቁ አንድ ነገር ነው። ግን at the same time ደግሞ አሁን የኢትዮጵያ መንግስት ከዚህ ቀደም ከነበሩት ስብሰባዎች የተሻለ footing ላይ የተሻለ መረጋጋት ላይ መገኘቱ ነው ድል ብዬ እንድል ያደርግ። ነገር ግን ከዚህ በላይ ተጨማሪ ድል ያገኝ ዘንድ የኢትዮጵያ መንግስትም ሆነ የኢትዮጵያ ሕዝብ ዲፕሎማሲያዊ ጥቃት መጀመር መካሄድ አለበት። ዲፕሎማሲያዊ offensive ማለት ምን ማለት ነው? ለምሳሌ አሁን ምዕራባውያን ሲያፈገፈጉ ምንድን ነው ያደረጉት? በራሳቸው አፍ ይናገሩ ይፈልጉት የነበረውን በኬንያና በነዛ በተቋቋመ ቡድን በኩል እንዲቀርብ፣ ህወሓት ከሽብርተኝነት list ላይ እንዲሰረዝ አሁንም በኬንያ በኩል፣ ኦባሳንጆንም ሳማንታ ፓወር ቀድማ ማግኘቷ እና brief ማድረጓ፣ እንዲሁም ኦባሳንጆ እንዲመረጡ የአውሮፓ ህብረት በተለይም ጀርመን ከጀርባ ያንቀሳቀሱት ብዙ ነገር አለ። ያንን ስታይ እነሱ እያፈገፈጉ ግን ያለማቋረጥ በተቻለ አቅም ደግሞ አፍሪካ በወኪል በኩል አጀንዳቸውን ለማስፈጸም እየመጣ ይሄ አንድ እርምጃ ወደ ኋላ ማፈግፈጋቸውን ያሳያል።
በወኪል በኩል
በተጨማሪም ደግሞ ህወሓት የወሰዳቸው እርምጃዎች ለማዳን እየሞከሩ ነው። ህወሓትን ግን ለማዳን አዳኞቹን እንኳን የማይሰማ ቡድን እየሆነ ነው። እና አሁን የኢትዮጵያ መንግስት ከዚህ በመቀጠል ማድረግ ያለበት አንደኛ የሽብርተኝነት list ላይ ህወሓትን መሰረዝ የሚታሰብ አይደለም። በተለይ አዲሱ የሚቋቋመው ምርጫ ያሸነፈው መንግስት ሲቋቋም ሁሉም እየጠበቀ ያለው ከሽብርተኝነት list ላይ ይሰረዝ እያለ ነው። የኢትዮጵያ መንግስት እንደውም ማድረግ አለበት ብዬ የምለው ምንድን ነው፣ አስፈላጊ ባይሆንም የግዴታ reiterate ማድረግ፣ ፓርላማው ተሰብስቦ እንደገና ያንን የሽብርተኝነት list ላይ ህወሓትን ያወጣበትን ህግ እንደገና ቢያጸድቀው ወይንም የሆነ እንደገና ratify ቢያደርገው ደስ ይለኛል። ሁለተኛው መደረግ ያለበት ነገር ደግሞ ምንድን ነው፣ የህወሓት ባለስልጣኖች፣ ደጋፊዎች አሁንም ድረስ lobby ውን የሚከፍሉት በ civil society ስም የህወሓት ድርጅቶች አሉ አሜሪካ፣ አውሮፓም። እነዚህ ድርጅቶችና ግለሰቦች ከህወሓት ጋር ቀጥተኛ ግንኙነት ያላቸው እንዲጠየቁ ክስ መመስረት እዛ አሜሪካም አውሮፓ ማለት ነው። በኢንተርፖል እንዲጠየቁ ያመለጡ ባለስልጣኖች ወይንም ደግሞ ህወሓትን የሚያንቀሳቅሱ የሚደግፉ ካሉ በኢንተርፖል እንዲጠየቁ ማድረግ፣ እንደዚህ አይነት diplomatic offensive ማምጣት መቻል አለበት። ከሽብርተኝነት list ሰርዟቸው ሲባል እንዴት ነው የምሰርዛቸው? እናንተ አንድ ሰው ተገሎባችሁ፣ አንድ ሰው የእርዳታ ሰራተኛ ተገሎባችሁ ለፍርድ ይቅረቡ ትላላችሁ። እኔ ሰሜን እዝ በሙሉ ተገሎብኝ፣ ተጠቅቶብኝ፣ ተዘርፌ እንዴት ነው ከሽብርተኝነት list? ምን የሰሜን እዝ ደም እንትን ነው እንዴ? የውሻ ደም ነው አይደለም። ስለዚህ የኢትዮጵያውያን የሁላችንም ደም ነው እዛ የፈሰሰው። የተፈጸመው ወንጀል ዓለም አቀፍ ወንጀል ነው እዛ የተፈጸመው፣ የሽብር ወንጀል ነው የተፈጸመው። ይህንን ክስ በኢትዮጵያውያን መሀል ያለውን ስምምነት በዚህ ክስ ላይ ወደ ዓለም አቀፍ ደረጃ በመውሰድ ያልተያዙት ባለስልጣናት ወላ ጌታቸው ረዳ ወላ ደብረ ጽዮን እነሱንም የሚደግፉትን ሰዎች ክሱን አውሮፓና አሜሪካ የተገኘው መድረክ ላይ መውሰድ።
ቅድም ያልኩት የኢትዮጵያ ፍላጎት ይሄ ነው።
ይሄ ነው የኢትዮጵያ ፍላጎት። ይሄን የኢትዮጵያ ፍላጎት አሁን እስካሁን የኢትዮጵያ መንግስትም ሆነ ተባብረን ሌሎችም ያደረግነው ድል መመዝገብ አለበት፣ ዲፕሎማሲያዊ ድል ግን ከዚህ በኋላ ደግሞ መጨመር አለበት። የኢትዮጵያ መንግስት አሜሪካን አንድ ግለሰብ ሽብርተኛ ሲሆን እኮ ከ September 11 በኋላ የወጣ ህግ አለ። ያ ህግ የትኛውንም የ financial transaction በተለይ ከ10,000 ዶላር በላይ የሚደረግ እንቅስቃሴን ይከታተላል። ባንኮች ሪፖርት ማድረግ አለባቸው፣ ድርጅቶች ሪፖርት ማድረግ አለባቸው። ስለዚህ ይሄን የሚያደርጉትን ይሄን አይነት እንቅስቃሴ የሚያደርጉትን ድርጅቶች Treasury ነው የሚመለከተው። ያለ እናንተ ሽፋንና ትብብር ይሄ የወያኔ እንቅስቃሴ እየተካሄደ አይደለም ብሎ ክስ ማቅረብ እንትን ማለት። በተለይ ደግሞ አሁን September 11 20ኛው ዓመቱ ሊመጣ ነው። አሜሪካውያን በጣም መልሰው ስለ ሽብርተኝነት እየተወያዩበት ነው። ምን አከሰርን፣ ምን አተረፍን። እዚህ injection እዚህ ውይይት ውስጥ መክተት ያስፈልጋል የወያኔን የሽብር ጥቃት እና እንዲህ አድርጎ diplomatic offensive መጀመር አለበት። ወደሚቀጥለው ያው ተገናኝ ስለሆነ በዚሁ መድረክ ላይ ኬንያ ለምንድን ነው እንዲህ በጣም የኢትዮጵያ ተጻራሪ ሆና የወጣችሁ ብለህ ልታነሳ ትችላለህ።
ተገናኝ ስለሆነ ያው እዚሁ
በዚሁ ደግሞ ጠቅላይ ሚኒስትር አብይ ሩዋንዳ፣ ኡጋንዳ ሄደዋል። የደቡብ ሱዳኑን መሪም ሳልቫኪርንም ተቀብለው እዚህ አዲስ አበባ አናግረዋል። ስለዚህ ይሄ ኬንያ አሁንም anti ኢትዮጵያ የሆነውን እንቅስቃሴዋን አንደኛ የተለያዩ የስለላና የሚዲያ ድርጅቶችን NGO ዎችን host በማድረግ ኢትዮጵያ ላይ የምታካሄደውን offensive የፕሮፓጋንዳና የፋይናንስ እንዲሁም የዲፕሎማሲ offensive ዘግበናል።
ከዚህ በፊት
ሌሎችም ሰዎች እንዲሁ አውርተውታል። ለዚህ ደግሞ ኢትዮጵያ ምን ማድረግ አለባት የሚለውን ከዚህ በፊትም ተነጋግረናል።
ተነጋግረን
ግን በድጋሚ ለማንሳት አንደኛ ኬንያ እያሳሰባት ያለው የኢትዮጵያ፣ የኤርትራ፣ የሶማሊያ ግንኙነት ነው።
የሶማሌ
እዚህ ላይ እኔ በተወሰነ ከኬንያ ጋር የምስማማበት ነገር በተለይ ጠቅላይ ሚኒስትር አብይ ሶማሌን አንድ የማድረግ ፖሊሲ ይሄ የኤርትራ አጀንዳ እንጂ የኢትዮጵያ አጀንዳ አይደለም። የኢትዮጵያ classic የሆነው የ60 ዓመት doctrine ም አይደለም። በዚህ ጉዳይ ጠቅላይ ሚኒስትር አብይ ብቻቸውን ናቸው። ለኢትዮጵያም ትልቅ አደጋ እየጋበዙ ያለው በተለይ በሶማሌ በኩል። ከኤርትራ ጋር ያለው ነገር ከዚህ በፊት ብዙ ብለንበታል። Practically አሁን ያለው ነገር ያስፈልጋል። ግን in the long run እንዴት ነው የምንዘልቀው?
ብለን ለብቻው ፕሮግራምም ሰርተንበታል። እሱንም ተመልካቾቻችን ሊያዩ ይችላሉ። በተለይ የባለፈው ሳምንት ፕሮግራማችን የኢትዮ ኤርትራ ቀጣይ ፈተናዎች ብለን በዝርዝር አውርተንበታል። እሱን ሊመለከቱ ይችላሉ። ግን ሶማሌ ላይ ኬንያ ያላት ስጋት ተገቢ ለኬንያ ብቻ ሳይሆን ለእኛ ለኢትዮጵያም ስጋት የሆነ ነገር ነው። ሶማሌን አንድ የማድረግ አጀንዳ የኢትዮጵያ interest ም አይደለም፣ የኢትዮጵያ ፖሊሲም አይደለም። ይሄ የጠቅላይ ሚኒስትር አብይ የግላቸውና የኢሳያስ fantasy ነው። ግን ሶማሌን እንዴት አድርገን ነው ደግሞ አሁን ይሄ ኢትዮ ኤርትራ tripartite ከሶማሌ ጋር ይስራ ከተባለ የኢትዮጵያን interest በማይጎዳ መልኩ እንዴት ነው ሊደረግ የሚችለው የሚለውን ዘርዝሮ ማውጣት ይቻላል። አይ ሶማሌ አንድ የሶማሌ አንድነት ተጠብቆ ካልሆነ እኔም አልገባው የምትል ከሆነ ኤርትራም ይሄም ነገር define መደረግ አለበት። ሁለተኛ ኬንያን የሚያሰጋት ሌላው ከዚህ በፊት በተደጋጋሚ ብያለው፣ ጠቅላይ ሚኒስትር አብይ ራሳቸውን በተለይም ይሄ ከኦነጋዊና ኦሮሞ ብሔርተኝነት አስተሳሰብ ሞያሌ አካባቢ ያለው ነገር እስካሁን ሲያላቅቁ አላየንም። እንትና ላይ የሚያሳዩትን እልህና ጭካኔ ወያኔ ላይ ኦህዴድና ኦነግ ላይ ሲያሳዩ እስካሁን አላየንም። እሱ ሌላ ደግሞ የውስጥ ጉዳይ እንዳለው ከዚህ በፊትም ተነጋግረናል። ምክንያቱም
ጭራሽ ሰብአዊ መብት በቅርቡ የሰብአዊ መብት ኮሚሽን ኦነግ ያው ጥቃት ፈጽሟል። ያው በደንብ እንትን አልተባለም።
አዎ
በዚሁ በጦርነቱ ምክንያት ይመስለኛል ሽፋን ያላገኘው። ጥቃት ሲፈጽም የእዝ ችግር ነበረ። ልክ ከዚህ በፊት እንደነበረው ተነስቶ አንድ ኃይል ሲወጣ ነው ያችን time ጠብቆ እና ለዚህ clarification እፈልጋለሁ ብሎ የሰብአዊ መብት already አውጥቷል።
ሲጠይቅ ነበር። እና እነዚህ ነገሮች የሚያሳዩት አሁንም ስርዓቱ ውስጥ ኦነጋዊ አስተሳሰብና የኦነግ ደጋፊ የሆኑ ግለሰቦች እንዲሁም የኦህዴድ ዘራፊ ቡድን ከላይ እስከታች ያለው ሚና እዚህ ላይ ጠቅላይ ሚኒስትር አብይ ሊወስዱት የሚገባው ቁርጠኝነት፣ ምክንያቱም ከኬንያ ጋር እያጣላ በቀጥታ ያ ማለት ኬንያ ያደረገችው ነገር ተገቢ ነው ምናምን ለማለት አይደለም፣ መነሻው በባዶ ሜዳ እንዳልሆነ ለመግለጽ ነው እና
ግንኙነታችን ጥሩ እንዳልሆነ ያሳያል።
ያሳያል። እና ደግሞ ኬንያን ከጀርባህ ጠላት ማድረግ ዘለቄታዊ ጉዳት ነው የሚኖረው። ስለዚህ ኬንያን አንደኛ አሁን እሳቸው እንዳደረጉት ሩዋንዳንና ኡጋንዳን ሄደው ማባበላቸው አንድ በጣም ጥሩ ነገር ነው። ይሄ መቀጠል አለበት። በተደጋጋሚ በመሄድ እነሱንም በመጋበዝ የኢትዮጵያን አቋም እንትን ማለት እንደውም ከሩዋንዳና ከዩጋንዳም አልፈው ናይጄሪያ፣ ጋና፣ ሳውዝ አፍሪካ የመሳሰሉ ትልልቅ አገሮችን እና አንጎላን የመሳሰሉ ትልልቅ አገሮችን በማሳተፍ በመሳብ ወደ ህብረትህ ወደ አንድ አይነት መግባባት ላይ በማድረስ መቀጠል ያስፈልጋል።
እንደ EU መቀመጫነታችንም
እንደ AU መቀመጫነታችንም ይህንን በማጠናከር መግፋት ያስፈልጋል እላለሁ። ግን የኬንያ ነገር ደግሞ ሌላው አሁን እንትን ብንሆንም አሁን በውስጥም በአካባቢም ካለን ችግር ጋር ኬንያን ሙሉ ለሙሉ ለመጋፈጥ የምንችልበት አይነት ጊዜ ባይሆንም ኬንያ ደግሞ ይህን አይነት ክህደት ኢትዮጵያ ላይ መፈጸሟን መርሳት የለብንም። መንግስት ይህን ሂሳብ የሚያወራርድበት ቀን ዝም ብሎ ወደ side እችን አጀንዳ ለጊዜው ዞር አያስፈልግም።
ለጊዜው ጠላት ማብዛት አያስፈልግም።
ግን እቺ ቂም ግን መቀመጥ አለባት። የሆነ ባንክ ውስጥ የሆነ ካዝና ውስጥ ቁጭ የምታረጋት ነገር ነች። ምክንያቱም እስከ አሁን በጣም ስንንቀሳቀስ የነበርንበት ነገር በሰላም ከኬንያ ጋር ነበርን። አሁን ኬንያ የወሰደችው እርምጃ ያውም ሳፋሪኮምን የእነሱን company access እንዲያደርጉ ማድረጋችን፣ ጠቅላይ ሚኒስትር አብይ አንድ በቴሌኮም ላይ ከወሰዱት ሌላው በሴክተሩ ላይ የወሰዱት የ liberalization ነገር ሌላ አጀንዳ ነው። ግን ሳፋሪኮምን መከልከልም ይችሉ ነበር። ለምሳሌ ከ bid ኡ ማውጣት ምናምን በዚህ መልኩ እስከነጨራሹ ለኬንያ ፈቅደው እንዲህ በዲፕሎማሲ እየጎዳችንም የ business access ም እየተሰጣት ከሆነ ይሄን አይነት ቅብጠት እንደዚህ አይነት ቅብጠት ሊፈቀድላት አይገባም ነበር። Anyway
ያው እናስቀምጠው የሚለውን ለመጨመር ያህል የቤት ስራ አንድ ቀን እንሰጣጣለን የሚለውን ለምንድን ነው ቅድም ካልከው ጠቅላይ ሚኒስትር አብይ ጠቅላላ እንደ ኢትዮጵያ foreign policy ከዚህ በፊት እንዳልነው ዙሪያችን ላሉ ሀገሮች በጣም ነበር ትኩረት የምንሰጠው።
አዎ
በጣም best የተባሉ ዲፕሎማቶቻችንን ከኃይለሥላሴ ጊዜ ጀምሮ ወደዚህ ስታይ ዙሪያውን ነው የምንሾመው።
አዎ
ምርጥ የተባሉ ዲፕሎማት፣ ምክንያቱም ከሩቅ ኢትዮጵያ እንትኖቿ የሚመጡት፣ ጠላቶቿ የሚመጧት፣ ጥቃት የሚደርስባት በዙሪያዋ ባሉ ነው ሁልጊዜ። በጣም በተደጋጋሚ በኤርትራ በኩልና ከ16ኛው ምናምን ጀምሮ፣ ከ Ottoman Turks ጀምሮ በሶማሊያ በኩል ነው በጣም በተደጋጋሚ ማለት ነው።
በተደጋጋሚ።
ከዚህ በመነጨ ስሜት አሁን ደግሞ ሱዳንም ገብታበታለች። ከዚህ በመነጨ ስሜት ዙሪያውን ነው friendly የምናደርግ፣ አገሮቹን ጥሩ ግንኙነት እንዲኖረን best best የተባሉ ጥሩ ጥሩ ዲፕሎማቶች ስንሾም የነበረው። ከኬንያም ጋር እንደዛው ነው ስናደርግ የነበረው። ሌላው እንትን ማለት የሌለበት ጉዳይ ምንድን ነው? ለኬንያ ባለውለታ ነበር። እንዴት ነው ባለውለታ የነበር ነው? እንግዲህ ሶማሊያ ለአምስት ተከፍላ ነበር አለን በቅኝ ግዛት ጊዜ። ሶማሊያ የ French ሶማሊላንድ የምትባለው እንትና ሆነች፣ ጅቡቲ ሆነች።
ጅቡቲ።
የብሪቲሽ ሶማሊላንድ አሁን አለች፣ ሶማሊላንድ ሆና ቀጥላለች። የጣሊያን ሶማሊላንድ ዋናው ሶማሌ ነው። እንግሊዝ የብሪቲሽ ሶማሌላንድና Northern Kenya Front የሚባል ነበራት። የኬንያው ሰሜን ክፍል ሶማሌዎች ነው የሚኖሩበት አንድ ላይ። ያንን ለአስተዳደር ይሄ Greater Somalia የሚባል ፕሮጀክት Bevin Plan የሚሉት ሲመጣ አንድ ላይ ሶማሌ እንድትሆን መጀመሪያ ፕላኑን ያወጣችው እንግሊዝ ነች። እንግሊዝ ያንን ሀሳብ አስርጻ ከዛ በኋላ ነው ብዙ ትግሎች የተካሄዱት። የነዚያድ ባሬ ሀሳብ፣ ይሄ አምስቱ ኮከብ ምናምን የመጣው ማለት ነው። የዛን ጊዜ ኢትዮጵያ ነች የተከራከረችው ያ የሶማሌ part ኬንያ ውስጥ እንዲቀር፣ ኦጋዴን ወደዚህ እንዲቀር። ኬንያ አቅም አልነበራትም፣ የቅኝ ተገዢ ስለነበረች ማለት ነው። ኢትዮጵያ ነች ተከራከራ Northern Kenya Front የሚባለውን ከብሪቲሽ ጋር፣ ከእንግሊዞች ጋር ተከራከራ ማለት ነው። በፍርድ ቤት ምን ያደረገችው ወደ ኬንያ እንዲገባ ያደረገችው እና ትልቅ ውለታ ነው ይሄ በፊት ማለት ነው። አሁን ከዚህ በተቃራኒ ነው እየተካሄደ። አሁን ቅድም ያልከው የኬንያ ስጋት አንዱ የሚመነጨው ያኔ ተከራክረን ያስገባንላቸውን part አሁን ሶማሌን አንድ ይደረግ ሲባል መልሰን የእንግሊዙን እና አብይ እየሄዱበት ያለው ስትራቴጂ የእንግሊዙን የሚያመጣ ነው አንዷ ስጋቷ። ያኔ ግን እኛ ተከራክረን ነው ወደዛ ያስቀራንላቸው ማለት ነው። Against that እየሄደ ስለሆነ ነው አብይም አንዱ ስጋቷ ያ ስለሆነ ነው። በዚሁ ቀጥዬ እንትኖች ውስጥ ልግባና የሩዋንዳና ከዚህ በፊት እንደ AU መቀመጫችንም እንደ black እንትን የኩራት ምንጭ መሆናችንም ከአድዋው ጋር ተያይዞም የኢትዮጵያ እንትን ብዙ ጥልቅ የሆነ ነገር አሉ ለአፍሪካ ሀገራትም።
ቀጥለው ቀጥ
አሁን ኬንያ ከ terrorist list ይነሳ TPLF ብትልም እዛም ደብዳቤ ላይ በጣም ጥሩ አድርጋ የገለጸችው አለ። Inspiration ነች ኢትዮጵያ ለመላው የአፍሪካ ሕዝብ፣ ለእኛም እንትን በሷ ተምሳሌት ነው የነጻነት ትግል የተካሄደው በኢትዮጵያነት። እና ያንን በዚህ በእርስ በርስ ግጭት ያን የመሰለ ትልቅ ስም እንትን ማለት የለበትም የሚል በዛ አባብሎ ነው ደብዳቤው የተደገፈው ማለት ነው። እነሱም አይክዱትም። ስለዚህ በዛ ምክንያት እየዞሩ በኢትዮጵያ እየዞረች AU ን ከጎኗ ታሰልፍ ብለናል። በ GERD AU ን ማሰለፍ በመቻሏ penetrate አድርገው ሊገቡ አልቻል። ልክ ክፍተት ስንሰጣቸው ትራምፕ ሲገባበት የ Renaissance Dam ኡ ላይ እንዴት ችግር እንደተፈጠረ አይተናል።
አዎ
ወደ አፍሪካ ስንመለስና South Africa ምናምን ስናደርግ ደግሞ መላው አፍሪካ ከጀርባችን ቆሞ አሁን ጠልቀው ሊገቡ እንዳልቻሉ አይተናል። የግብፅን ብትሞክር ምንም ብትል ልክ እንደዛ ሁሉ suggest ስናደርግ ነበር። ከዚህ በምንሰራው ፕሮግራም ይሄንን እያደረጉ ነው። በጣም ጥሩ ነው። አንድ ዲፕሎማሲያዊ ቅድም ድል ካልከው ጋር የሚሄድ ነው። ዩጋንዳ ሄደዋል። እነዚህ የዩጋንዳ ሩዋንዳ መሪዎች ትዝ ይልህ እንደሆነ ሱዛን ራይስ "the new breed of Africa leaders" ያሏቸው ናቸው።
አዎ
በተለያየ መንገድ ቢሄዱም በኋላ ብቻ ጠንካሮች ናቸው። አንዳንዶቹ benevolent dictator ናቸው። እዛው 20 ምናምን ዓመት የቆዩ ናቸው። ግን እሱን አሁን እዚሁ discuss አናደርግም። ጠንካራ ናቸው። ፖል ካጋሜ ጠንካራ፣ ዮዌሪ ሙሴቬኒም እንደዛው ጠንካራ ናቸው። በሀገራቸው ድምፅ ያደርጋሉ። Interfere ሲያደረጉም ሌላው ሀገር ሲገቡ ደቡብ ሱዳን ምን እንደተደረገ አይተናል።
አይ ትክክል።
ኡጋንዳ ምናምን ገብተውበት ማለት ነው። ስለዚህ የእነዚህን ድጋፍ ማግኘት በጣም ጥሩ ነው። ኦባሳንጆን አንተ ትገባበታለህ በኋላ እንዴት መቀበል እንዳለብን ማለት ነው።
አዎ
ግን ከአያይዤ መናገር የምፈልገው መረሳት የሌለበት እነዚህ ሀገሮች ላይ የሚደረግ ዲፕሎማሲ በጣም በጥንቃቄ መድረግ አለበት። ለምንድን ነው እንደዛ ምለው? እነዚህ መሪዎች በሙሉ የመለስ ዜናዊ ጓደኞች ናቸው። የጥብቅ ማለት እንደዛ የሆነ ነው ዓለም አቀፍ እንትን።
ልክ ነህ።
ብታየው የአሜሪካ አሁን ቅድም ያልከው የ State Department ሰዎች እነ ሱዛን ራይስ አንድ ላይ ሲሰበሰቡ ነው አይደለም የኦባማ staff personal ግንኙነታቸውን ወደ እንትን ወስደውታል። የዓለም አቀፍ ግንኙነት፣ አዎ፣ የዓለም አቀፍ ግንኙነት ላይ አንድ እያጠላ ነው ያለው።
ወደ መንግስት ወስደውታል።
እነዚህ ሰዎች ደግሞ ፖል ካጋሜ መለስ ዜናዊ የሞቱ ጊዜ ያደረጉን ንግግር፣ ከዛ በፊትም እንዴት ምዕራባውያን ኢትዮጵያን ለመጫን ሲፈልጉ መለስ ነው understand ያደረገው ምናምን ብሎ በጣም የሚያገኑ ነው። ሙሴቪኒም እንደዛው የመለስ ቅርብ፣ ኦባሳንጆ የኔፓድ ፕሬዚዳንት የነበሩ ናቸው። መለስ ነው ሲዘውሩ የነበረው። አንድ አጀንዳ set በማድረግ መለስ ዜናዊ የሚታወቅበት በኔፓድ የሰራው ስራ ነው። እና በጣም ከመለስ ዜናዊ ጋር በጣም ቅርብ ግንኙነት የነበራቸው ስለ ይሄን ማላቀቅ ጭምር የሚጠይቅ ስለሆነ አሁን የምትሄድበትን መንገድ የኢትዮጵያ መንገድ ማስረዳት የሚችል በጣም ጥልቅ ዲፕሎማሲ በተደጋጋሚ መሰራት አለበት። ዝም ብሎ ሄዶ ጎብኝቶ መምጣት ብቻ ሳይሆን እነዚህን በደንብ አድርጎ መስራት አለበት ማለት ነው። ሳማንታ ፓወር ቀድማ አግኝታለች። ማነች ኦባሳንጆን አግኝታቸዋለች። እሷም የራሷን ጫና ልታረግ አጀንዳ ማስገባቱ አይቀርም።
አጀንዳ ትገፋለች።
ስለዚህ ጠንካራ የሆነ ዲፕሎማሲ ይፈልጋል ማለት ነው።
በጣም ቆንጆ ነጥብ ነው ያነሳኸው። አሁን እንደው በሱ በኩል ልግባ ወደ ኦባሳንጆ። እንዴት ነው ሙሴቪኒ፣ ካጋሜ እና ኦባሳንጆ ከመለስ ጋር ያላቸው ግንኙነት እንዴት ተጠናከረ የሚለው፣ አንደኛ እዛ የነበሩን ኤምባሲዎችና ዲፕሎማቶች በሙሉ መለስ አንዳንዶቹን በግሉ የመለመላቸው ናቸው። በዚሁ አጋጣሚ ጠቅላይ ሚኒስትር አብይ ብዙ ዲፕሎማቶችን ወደ አዲስ አበባ በመጥራት፣ አንዳንዶቹን ኤምባሲዎች በመዝጋት እያደረጉት ያለው እንቅስቃሴ ሌላው ዲፕሎማሲያዊ ድል ያስመዘገበ ነገር ነው። ምክንያቱም በአንድ በኩል አስደንጋጭ ነበር፣ በጣም በፍጥነት ኤምባሲዎቹን እስከ መዝጋት የሚደርስ ጥሪ ሲካሄድ፣ በሌላ በኩል ግን ያመጣው ነገር ምንድን ነው? ህወሀት ሰግስጓቸው የነበሩ ለ20 ምናምን ዓመታት በብቃት ያለ ብቃት ግን ኔትወርክ ለመዘርጋት ጡረታ ለመውጣት billions of dollar እየወጣበት ይንቀሳቀሱ የነበሩ ኤምባሲዎች ውስጥ ተሰግስገው የነበሩትን ለማጥራት የነበረው almost ብቸኛው አማራጭ ነበር። እንደውም የዲፕሎማሲያዊ against ኢትዮጵያ ሁሉ ሲሰሩ የነበሩ ዲፕሎማቶች ነበሩ እዛ ተቀምጠው በጸጥታና በእንትን ሲሰሩ የነበሩ።
ወይም ደግሞ በጸጥታ
ስለዚህ እሱን ማድረግ አንደኛው መጠቀስ አለበት። ይሄን ስንል አሁን ለምሳሌ የቢል ጌትስ ፋውንዴሽን፣ የማነው Open Society፣ እነዚህ የተለያዩ አፍሪካ ውስጥ እንቅስቃሴ ያላቸው NGO ዎች በኩል የመለስ ኔትወርክ አሁንም እንዲሰራ ይደረግ ነበር። ምክንያቱም መለስ ያስተማራቸው፣ መለስ የመለመላቸው ሰዎች operate ያደርጋሉ። እነዚህ አፍሪካ ውስጥ ይሰማራሉ። ስለዚህ ፖል ካጋሜ ጋር ብትሄድ የመለስ ልጆችን ታገኛለህ። ሙሴቪኒ ጋር ብትሄድ በኤምባሲም በ NGO ም በተለያየ መንገድ፣ ኦባሳንጆ ስርም ብትሄድ አሁንም የመለስ ሰዎችን ማግኘት አይቀርም። ስለዚህ እንዴት ነው እንዳልከው፣ አንደኛ እነሱን ማናገር፣ ሄዶ እንደዚህ መቅረብ። ባለፈው ከዚህ በፊት ተናግሬያለሁ። በጣም offensive የሆነ ነገር ነበር ጠቅላይ ሚኒስትር አብይ የተናገሩት መጽሐፋቸውን ሲያስመርቁ። እኔ ና እና ሽርሽር እንሂድ ይሉኛል፣ አደን እንሂድ ይሉኛል፣ ስራዬ እዚህ ነው። No, no, no፣ አደን መሄድ ያስፈልጋል ከነዚህ ሰዎች። አንደኛው ዲፕሎማሲ ነው።
ዲፕሎማሲ
አንደኛ personal ግንኙነት፣ ሁለተኛ እነዚህ ሰዎች በጥቅም ነው የተያዙት። ጥቅም ስንል የግልም ጥቅም ሊሆን ይችላል፣ የአገርም ጥቅም ሊሆን ይችላል። ያ ጥቅም ነው dislodge የምታደርገው። ለምሳሌ ኢትዮጵያውያን የመለስ ኔትወርክ ምን ያደርግ ነበረ? ቢል ጌትስ ፋውንዴሽን ውስጥ ኢትዮጵያውያን ኃላፊ ይሆናሉ። ለምሳሌ እነዚ ኃላፊዎች ብር ለአገሪቷ በቢል ጌትስ ፋውንዴሽን በኩል ለምሳሌ ለሩዋንዳም ይሁን ለዩጋንዳ ፕሮጀክት ብር እንዲለቀቅ ያደርጋሉ። ስለዚህ ይሄ ጥቅም ነው። በዚህ ነው የሚያዙት ሰዎች። አሁን ይሄንን እንዴት ነው dislodge የማደርገው ብሎ ረጅም ስትራቴጂ ማውጣት ያስፈልጋል። የኔ ሰዎች የት ነው ያሉት? የኔን ሰዎች እንዴት ነው international organization ኦች ውስጥ የማስገባው፣ ብቁ አድርጌ የምሰገስገው የሚለው ነገር መሰራት አለበት። ሁለተኛ ለምሳሌ ምሳሌ ነው just ሩዋንዳ አዲስ የወርቅ processing ፋብሪካ አቋቁማለች። ያ የወርቅ processing እንትን ወርቅ ኤክስፖርት ሲደረግ ከአፍሪካ የሆነ ደረጃ process ተደርጎ እንዲህ ለምሳሌ የኢትዮጵያን ወርቆች process የማድረግ ነገር እኛ ራሳችን ብናደርገው ጥሩ ነው፣ አንድ ነገር ነው። ግን ቢያንስ ሩዋንዳ ይህን እንድታደርገው ኮንትራት ብትሰጥ dislodge ጥቅም አመጣህ ማለት ነው። ለሩዋንዳ ጥቅም ስታመጣ አንተ ስትሆን ጥቅሙን የወሰንከው እንትን አረክ ማለት ነው።
Raw material export ከማድረግም በጣም የሚሻል ነው፣ የሚበረታታ ይመስለኛል።
የሚሻል የሚበረታታ ይመስላል። ስለዚህ እንዲህ እንዲህ አይነት step ኦችን identify አድርጎ ከአፍሪካ ሀገሮች ጋር በጥቅምም መገናኘት ያስፈልጋል። ኔትወርክ መዘርጋት ያስፈልጋል። የእነዚህ ሰዎች assistant ኦች፣ እነዚህ ሰዎች የሚሰሟቸው ሰዎች ኢትዮጵያውያን እንዲሆኑ ወይም አንተ የምታውቃቸውና አንተ የምትቆጣጠረው ኔትወርክ እንዲሆን ማድረግ ያስፈልጋል። በዚሁ ወደ ኦባሳንጆ ስንሄድ ኦባሳንጆን መሾም ኢትዮጵያ መቃወም አትችልም። ሲጀመር ደረጃ መቃወም አትችልም ማለት እንደ የአፍሪካ ህብረት መስራች ሆነ፣ የአፍሪካ ህብረት መቀመጫ ሆነ፣ የአፍሪካ ህብረት አባል አገርና ትልቁ አገር ሆነህ እንዴት ሾሙብኛላችሁ ምናምን ማለት አትችልም። እንደ ወያኔም እንደ ዱርዬ እንትን ማለትም አትችልም። ማድረግ የምትችለው መቀበል ነው። መቀበል ማለት የግዴታ ድርድሩን መቀበል ማለት አይደለም። እንዳያማጥራው እንዳይበላ ግፋው የሚል አባባል እኮ አለን። ስለዚህ በክብር ኦባሳንጆ ይቀበሏቸው፣ ያስረዷቸው። እኛ ይሄ የውስጥ ጉዳይ ነው፣ ስለመጣችሁ እናመሰግናለን። በችግራችን ወቅት እንደዚህ ልታወያዩን ፈቃደኛ መሆናችሁን እንቀበላለን። ግን አሁን ለውይይት ሰዓቱ አይደለም። እንደውም የምትረዱን ከሆነ ወያኔን ሽብርተኛ በሉልንና ከኛ ጋር ቆሙ ብሎ አፍሪካ ህብረትን መልሶ ወደ የኢትዮጵያ አጀንዳን endorse እንዲያደርግ አሁን አፍሪካ ህብረት ተገፍቷል፣ በ TPLF ተገፍቷል።
Already ደግሞ ተገፍቷል በ TPLF
አንደኛ አሁን እነ ሳማንታ ፓወር፣ አውሮፓ ዩኒየን፣ በተለይም ጀርመን ኦባሳንጆን እንዲሾም ከጀርባ ሰርተው ማምጣት የቻሉበት ምክንያት የኢትዮጵያ መንግስት ከኋላ ተቀማጭ ስለነበረ ነው። Diplomatic offensive የምንለውን ስላልወሰደ፣ ያለውን የ diplomatic network ተጠቅሞ ተጭኖ አፍሪካ ህብረት ወያኔን እንትን እንዲለው ስላላደረገ፣ ሽብርተኛ ነው እንዲለው ስላላደረገ፣ ስለዚህ አሁን ወያኔ በአፍሪካ ህብረት በኩል በተለይም እሱ እምቢ ይበል እንጂ እንደ ተደራዳሪ ወገን እንዲቀመጥ ተደርጓል። ስለዚህ አውሮፓውያንና አሜሪካን ቀድመውን አፍሪካ ህብረትን እንትን አድርገውታል ማለት ነው፣ access አድርገውታል ማለት ነው። ስለዚህ ይሄንን እንደገና መቀልበስ ያስፈልጋል። እንደውም አፍሪካ ህብረት የሚያግዘን ከሆነ ያግዘንና ወያኔን ሽብርተኛ ይበልልን ብሎ ወደዛ እንቅስቃሴ ማምጣት። ስለዚህ የነ ኬንያንም ይሄ በተባበሩ መንግስታት የተነገረውን ነገር እንዲቀለበስ ማድረግ ማለት ነው። ወደዛ ማምጣት ይቻላል። በዚህ ለምሳሌ ናይጄሪያ በጣም ልትተባበር ትችላለች። ለምን? የቦኮ ሀራም ችግር አለባት፣ የሽብርተኛ ችግር አለባት። በዚህ ሊተባበሩን የሚችሉ ሌሎች ሀገሮች አዎ ትላንትና ከናይጄሪያ ቲቪ ጋር በነበረው ውይይት አንስተነዋል።
አንስተዋል። በቃ ትላንትና ባረከው
ለምሳሌ ሶማሊያን በዚህ በኩል እንደምንም እንትን የአልሸባብ ችግር አለባችሁ፣ ወያኔ አልሸባብ ነው ብላችሁ ኑ ብሎ ማሰለፍ ያስፈልጋል። Come to the table፣ እኛ እንትን ስንል ብቻ አይደለም። ስለዚህ እንዲህ አድርጎ አገሮችን በማስተባበር ኬንያም ላይ ጫና ማምጣት ይቻላል እና ህወሓትን እንዲያፈገፍግ ብቻ ሳይሆን already አፍሪካ ህብረትን አልቀበልም ብሎ የለ እዛ ላይ መደረብ ነው የሚቻለው እንጂ ኦባሳንጆን አንቀበልም ወይንም እንትን ማለት እሱ አያዋጣምም፣ ክስረትም ያመጣል።
ክስረት ነው።
ግን የራስን አጀንዳ እንዲቀበል ማድረግ ሲሆን ደግሞ በክብር ተቀብሎ ይቅርታ ይሄ ነገር የውስጥ ጉዳይ ነው ብሎ cordially እንትን ማለት ያስፈልጋል። እና በተለይ ይህንን ደግሞ ጠቅላይ ሚኒስትር አብይ ራሳቸው ቢያደርጉት፣ ምክንያቱም ኦባሳንጆ የቀድሞ ፕሬዚዳንት ናቸው፣ የተከበሩ ሰው ናቸው። ለሳቸው ተገቢው ሰው ጠቅላይ ሚኒስትር አብይ ነው የሚሆኑት፣ ለፕሮቶኮሉም ለናይጄሪያም። እሳቸውን በክብር ስትቀበል ናይጄሪያ አንተን ትሰማሃለች። ግን በእሳቸው ጀርባ ደግሞ ሄዶ ናይጄሪያን ማምጣት በጣም ጠቃሚ ነው የሚሆነው።
ድርድርን በተመለከተ ማለት ነው። ኬንያ ባነሳችውም ሀሳብ አሁንም እነሱም እየገፉት ባሉት በ AU በኩል እየገፉ ባሉት በኦባሳንጆ በኩል አንድ መታወቅ ያለበት ነገር ምንድን ነው? በተፈጥሮ ባህሪውን ማስረዳትም ለነ ኦባሳንጆም የሚያስፈልግ ይመስለኛል።
የወያኔን ማለት ነው።
የወያኔ የማርክሲዝም የእንግዴ ልጅ ነው። ምን ለማለት ነው? ማርክሲዝም ላይ irreconcilable contradiction የሚባል ነገር አለ፣ term አለ። የፖለቲካ ልዩነት የማይታረቅ ተቃርኖ ተደርጎ ነው የሚታሰበው። ስለዚህ ምን እንደምታደርገው table ላይ መምጣት ምናምን አይደለም። ልክ ሲቃወም መቀሌ ተሰብስበህ ትገባና በፖለቲካ አይደለም የተሸነፍከው፣ በዚህ በሰላማዊ ጉዞ ስትሸነፍ ትሄድና ጦር ነው የምትሰብቀው። TPLF በባህሪው ለድርድር የሚመች አይደለም። ከተፈጠረ ጀምሮ ከነ ኢህአፓም ከነ ምናምን በለው አብረው ደግሞ እዛው ትግራይ ሌላ ኃይሎች ነበሩ እኮ፣ TPLF ብቻ አይደለም፣ ብዙ ነበሩ፣ እነ ጥላፍርቲ ምናምን የሚባል። እንደራደር እያለ ሲፈጅ የመጣ ነው። ምክንያቱም አፈጣጠሩ የማርክሲዝምን ወደ ethnicity የቀየረ ስለሆነ አይመችም ለድርድር። ይህንን በደንብ ማስረዳት ያስፈልጋል። ለዛ ነው ትግራይ ላይ በፈለገው በማንኛውም scenario አስበው የኢትዮጵያ ሰራዊት ወይም የኤርትራ ሰራዊት ወጣ ብለህ አስበው፣ ከዛ ዙሪያውን ድንበሩን አስከብሮ መቆየት ይችል ነበር። እስካሁን ያሉትን አሁን ነጥብ የጣለባቸውን ነገሮች አይመጣም ነበር እዛው ድንበሩ ላይ ቢቆም ኖሮ፣ ከነዛም ድጋፍ ብዙም አያጣም ነበር ቢጠቀም።
የጥሞናውን ጊዜ ቢጠቀም ኖሮ።
ግን ባህሪው ስላልሆነ፣ አዎ የተፈጥሮ ባህሪው ስላልሆነ በጦር ማሸነፍ እንጂ ይሄ ድርድር የሚባል ነገር ቢኖር እንኳን ለድርድር የማይመች መሆኑን፣ ለፖለቲካ ልዩነቱን በጦር ካልሆነ መፍታት የማይችል መሆኑን ማስረዳት ያስፈልጋል ማለት ነው።
ትክክል። በተደጋጋሚ ልክ ነህ።
ይቺ የኦባሳንጆ ጋር በሚገናኙ ጊዜ እንደዚህ እንደዚህ አይነቶቹን ማንሳት ያስፈልጋል። ከዚህ በፊት የነበሩ track record ኦችን፣ የተሞከሩ ነገሮችን፣ ሽማግሌ ስንት ጊዜ እንደተላከ እዛ ስንት እያዋረደ፣
የተኩስ አቁም በፈቃደኝነት መንግስት ሙሉ ብቸኛ ሆኖ እንደ
አዎ ስንት ጊዜ ይሄ ተኩስ አቁሙን የግል ማድረጉን ብቻ የተናጠል ማድረጉ ብቻ አይደለም።
የተናጠል ተኩስ
ከዛ በፊት የተሞከሩ ረጅም ጊዜ አኩርፎ የገባ ጊዜ ያልተሞከረ ነገር የለም። እነሱን ሁሉ በዝርዝር ማስረዳት እና በባህሪው እንደዚህ አይነት ተፈጥሮ እንደሌለው ተቃርኖን በጥይት ብቻ መፍታት የመፈለግ ዓላማ እንዳለው ማስረዳት ያስፈልጋል። ይሄን ካልኩ በኋላ የሌላኛው አርስታችን የዩኤስኤአይዲ ነው። State Department ኡ የኢትዮጵያ ዩኤስአይዲ ተወካይ የሰጡት ጋር ትንሽ አልስማማም አይነት ነገር የሚመስል አውጥቷል።
ክፍተት ነው፣ ግጭት።
የዩኤስአይዲ ተወካይ ያሉት በአማራ ክልል በተለይ በእርግጥ TPLF ን ለይተው አላወገዙም። ከዚህ በፊት ትግራይ ውስጥ ጦርነት እየተካሄደ all parties ሁሉም ግጭት ውስጥ የተሳተፉ እንትኖች ሲዘርፉ ነበር ምናምን ብለዋል፣ ሲሰርቁ ነበር የእርዳታ ምናምን ካሉ በኋላ አሁን ግን በቅርቡ TPLF የመስፋፋት ጦርነት ሲያደርግ መኪኖቻችንንም ዘርፏል፣ የእርዳታ እህል ዘርፏል፣ መጋዘንም ሰብሮ ዘርፏል ብለዋል። ይሄ ያዛዝናል ብለዋል። ይሄ ዜና በ almost check ባረኳቸው በአልጀዚራም በአጃንስ ፍራንስ ፕሬስ በብዙ ነው የወጣው። አንድ የነጥብ ከጣለባቸው ምለው እሱ ነው። የ TPLF ን ልክ ባለፈው ጊዜ እንዳልነው ትልቅ የምትባል ኢትዮጵያ ሀገር ትንሽ የምትባል ትግራይ የምትባል ሀገርን እንደምትጨፈልቅ አድርጎ የሳለው ስዕል እዛ የእርዳታ ሰራተኞች በተገደሉ ቁጥር በኢትዮጵያ ሲሳበብ ወይ በኤርትራ ሰራዊት ሲሳበብ፣ ከዚህ በፊት እኮ የ MSF ም የምንም ሲገደሉ ነበር። አሁን ያን ማድረግ እንደሚችል አሳይቷል። ቢያንስ ትርክቱን ይቀየራል ማለት ነው።
አዎ
እንደዚህ አይነቶች ነጥብ ቅድም ያልነው ዲፕሎማሲያዊ ድል እየተንሸራተተ እየተገፋ መምጣቱን የሚያሳይ ነው። የዩኤስአይድ ቃለ መጠይቁ በብዙ ነው። ልክ እንደዚህ አይነቶችን የ TPLF ነጥብ የሚጥልባቸውን ነገሮች በጣም ለዓለም አቀፍ ዜና እንትኖችም እየላኩ እያሉ በደንብ ማስፋት ያስፈልጋል። እንደዚህ አይነቶችን ማለት ነው። Even ዲክላን ዋልሽ ታውቋል፣ የኒውዮርክ ታይምሱ ዘጋቢ፣ እሱ እንኳን የኢትዮጵያ ሰራዊት ተሸነፈ፣ ትልቁ የኢትዮጵያ ሰራዊት ምናምን ብሎ ኒውዮርክ ታይምስ ላይ cover page ላይ ትልቁ አድርጎ ለማዋረድ በደንብ በሚያስታውቅ ሁኔታ ይሄ ማርክ ሲሞን የሚባለው ስለተባረረ personal ቂም ነው የያዘው። ዲክላን ወልሽም ልክ እንደዛው ነው። የኒውዮርክ ታይምሱ ልክ እንደዛ አይነት ትርክት ነበር። ትላንትና ነው። ዛሬ ሳይ ግን rebels TDF TDF እያለ ነበር የሚያወራው። Rebels ሰርቀዋል፣ ዘርፈዋል የሚል አውጥቷል። ኒውዮርክ ታይምስ ብዙ ተነባቢ ያለው ወደድክም ጠላህም። ስለዚህ እንደዚህ አይነት እንትኖች ላይ ትልልቅ የሆኑ ሚዲያዎች ላይ ትርክቱን መግፋት ያስፈልጋል። ትርክቱን መግፋት ማለት ነጥብ እንዲጥል በጦር ሜዳ እየጣለ ነው፣ እያየን ነው። ከዛ ዲፕሎማሲያዊ ድሉንም እንደዚሁ ነጥብ እየጣለ እዛው ተገሎ እንዲቆይ ማድረግ ያስፈልጋል። የመጨረሻው እስኪደርስ ድረስ ማለት ነው ጊዜው።
እሺ፣ አሁን ያልከው ላይ በነገራችን ላይ በትላንትናው ዕለት የናይጄሪያው ቻናልስ ቲቪ ጋር እንድቀርብ ምክንያት የሆነው ምንድን ነው? የዩኤስኤአይዲ እዚህ የኢትዮጵያ office ኃላፊ ያደረጉት መግለጫና ተዘርፈናል፣ warehouse ኡ ተዘርፈናል የሚለው ነው። እና ግጭቱ ምንድን ነው፣ መነሻው ምንድን ነው ምናምን የሚለውን እንዳብራራ ነበር። እንዳልከው ከፍተኛ ነጥብ ያስጣለ ነበር ህወሓትን። በዛውም ደግሞ ዩኤስኤአይዲ አዲስ አበባና ዩኤስኤአይዲ ዲሲ እንዲሁም State Department መካከል ያለውን ስንጥቅ ያሳየ ነው። ዩኤስኤአይዲ አዲስ አበባ ያሉ ኃላፊዎች በተደጋጋሚ አጠቃላይ ዩኤስኤአይዲ ውስጥ ያሉ ሰዎች ውጪም staff ኦች ከዚህ በፊትም የሳማንታ ፓወር ይሄ የትዊተር ዲፕሎማሲ በፍጹም የሚስማማቸው አይደሉም።
Staff ኦች ከዚህ በፊት
እኛ እዚህ ቀን ተቀን ስራችንን እንዳንሰራ ከብዙ aid ውስጥ politics እንዳለ ይታወቃል። ያም ቢሆን ግን የ aid ይሄ የእርዳታው ዓለም እንደ ባለሙያዎቹ አባባል ማለት ነው፣ ስለላም ቢኖርበት፣ መረጃ ስብሰባም ቅስቀሳም ቢኖርበት፣ ፕሮፓጋንዳም ቢኖርበት መካሄድ ያለበት ልክ የኤምባሲ ዲፕሎማቶች በሚያደርጉት ወይንም ደግሞ የፖለቲካ ሹመኞች በሚያደርጉት መንገድ አይደለም። ቢያንስ ከተለያዩ actor ኦች ጋር ማንንም offend በማናደርግ፣ ምክንያቱም ለምሳሌ ትግራይ ውስጥ እርዳታ የምታደርግ ከሆነ የኢትዮጵያ ሰራዊት ይኖራል፣ የኤርትራ ሰራዊት ይኖራል፣ የወያኔ ሽብርተኞች ይኖራሉ። እነዚህን እንዴት ነው የማስተናግድ? እርዳታ ጉቦ መክፈል ሊኖርብህ ይችል ይሆናል ምናምን፣ እና ይህንን ስለሚያውቁ መናገር አይፈልጉም ነበር። አሁን እንትና ሳማንታ ፓወር ያደረገችው ጥቁርና ነጭ ያደረገችው እርዳታና አጠቃላይ State Department አንደኛ ለዚህ ተጠያቂ የጆ ባይደን ውሳኔ ሳማንታ ፓወርን National Security Council ውስጥ ማስገባቱ ራሱ ቀጥታ መስሪያ ቤቱን የሲአይኤ አይነት ድርጅት ያደርገዋል። መንግስታት ራሳቸው እርዳታን የሚያዩበትን እንትን እርዳታን ወይም የእርዳታ ድርጅቶችን ድሮም በጥርጣሬ ነው የሚያዩት። የተለያዩ አጀንዳዎች አሉ። የባሰ እንትን ያደርገዋል። ስለዚህ የአዲስ አበባው የዩኤስኤአይዲ officer ኦች ማድረግ የፈለጉት ይሄ በእኔ ግምት ነው፣ ከውሳኔያቸው ሳይ ከሳማንታ ፓወር ራሳቸውን የተወሰነ
መሬት ላይ ያሉት እነሱ ናቸው።
መሬት ላይ ያሉት እነሱ ናቸው። ስለዚህ ገለል አድርገው በዚህ ውስጥ እኮ ወያኔም ተዘርፎናል ብሎ ወያኔን ትንሽ ሜዳ ላይ የማስጣት ነገር ነው
እነዛ ደግሞ ሩቅ ስለሆኑ ያው የፈለጉትን ማለት ይችላሉ።
ማለት ይችላል። በዚህ ውስጥ ግን ዋናው ጥያቄ ይሄ ለኢትዮጵያ ምንድን ነው? እርዳታ ድርጅቶችን እንዴት ነው የምናደርገው? እርዳታን እንዴት ነው የምናየው? ከዚህ በላይ ማስረጃ በተለይ በዩኤስ ኤምባሲ በኩል የሚሰጠው መግለጫ አይተህ ከሆነ 7% ህዝባችሁን እኮ የምንቀልብላችሁ እኛ ነን፣ አፋችሁን ዝጉና እንደፈለግን የስድብ ቀጥተኛ የሆነ ስድብ የሚያደርገን ምንድን ነው መፍትሄው ነው? እንግዲህ የ drug expert ኦች ሊናገሩ ይችላሉ፣ የሱሰኛ expert ኦች። አገራችን ከዚህ በፊት ብለናል፣ የእርዳታ ሱሰኛ ሆኗል። በእርዳታ የሚመጣ ዶላር ሱሰኛ ሆኗል። ባለሙያዎቻችን በሙሉ expert ኦቻችን በሙሉ በየትኛውም field ላይ ሂድ የእርዳታ ዶላር የመሻሚያ የ proposal የመጻፍ እንጂ entrepreneurship ወይንም ደግሞ ራስ መለስ ብለህ ሀገር ውስጥ ስራ የመፍጠር attitude ስርዓቱን ራሱ የመጋፋት ምን ያው የ incentive ነገር አለ። ንግድ ፍቃድ ለማውጣት ከምትሄድበት ሂደት ይልቅ proposal ጽፈህ ዶላር ለማግኘት ብትሞክር ይሻልሃል። ያው ይሄም የራሳችን የሀገራችን ችግር ነው። ግን እሱን ተጋፍቶ ስራ ከመፍጠር ይልቅ ዶላር ለማኝ ሆኗል ያለው ባለሙያ በሙሉ። ለአንዱ ባንክ ወይንም ደግሞ ለአንዱ የግል ድርጅት ከመቀጠር ይልቅ NGO ተረባርበህ ተቀጥረህ 3,000 እና 4,000 ዶላር ደሞዝ፣ ይሄ incentive ም እሱ ነው። ሰውም እንደዛ ነው። በየትኛውም ሴክተር ላይ ሂድ ህዝባችንና ባለሙያዎቻችን elite ኣችን የዶላር ሱሰኛ ሆኗል። ስለዚህ ግን አሁን ደግሞ እያመጣብን ያለውን ጣጣ እያየን ነው። እርዳታ እና የእርዳታ ድርጅቶች የእርዳታ ፖለቲካ የሚያመጣብንን ጣጣ እያየን ነው። እነሱም የሚያመጡብንን ስድብና ውርደት እያየን ነው። ለምሳሌ አሁን የተዘጉት መልሰው እንዲከፈቱ ዩኤስኤአይዲ አዲስ አበባ already ጠይቋል። እንመሰክርላቸዋለን፣ character ኣቸውን፣ integrity ያቸው ምናምን እያለ። እኔ መንግስት በእርዳታ ድርጅቶች ላይ ያለውን አቋም ማያጠነክር ከሆነ ዩኤስኤአይዲን ከዚህ በፊት ብለናል፣ Irish Aid ንም አንደኛው የ diplomatic offensive መካሄድ ያለበት Irish ኤምባሲንም ይዝጋም ስንል ነበር። አሁንም እኔ የምለው ዩኤስኤአይዲ ቢዘጋ እንደ አገርም እንደ እንትን ኢኮኖሚያችንም shock እንደሚያገኘው አውቃለሁ። ግን እንደ ማንኛውም የሱሰኛ ከዛ መላቀቂያው አንደኛው መንገድ በግድ ሊሆን ነው። Gradually ም የሚሆን ነገር አይደለም፣ በፈለገውም ነገር የሚሆን አይደለም። ስለዚህ አሁን ዩኤስኤአይዲን መዝጋት፣ Irish Aid ን መዝጋት፣ Norwegian Aid፣ እነዚህ ነገሮችን ከእርዳታ ድርጅቶች ጋር ያለንን ነገር በተለይም fund dependent እየሆንን ስለሆነ ኢኮኖሚያችንን የታክስ መሰረታችንን ማስፋት፣ ታክስ የማይከፍሉ ትልልቅ ነጋዴዎችን ወደ ግብር ከፋይነት ማካተት፣ የግብር ስርዓታችንን እንትን ምክንያቱም መንግስት ግብር ሰብስቦ ኤክስፖርት አድርጎ ነጋዴዎች በተበረታተው የንግድ ፖሊሲ ተቀይሮ የመሳሰሉ ነገሮች ነው እንጂ የፖሊሲ ለውጥ ነው እንጂ አገርን ከድህነት ሲያወጣ ያየ ነው እርዳታ አይደለም፣ የእርዳታ ድርጅቶች አይደለም። ታስታውስ እንደሆነ 97 ላይ ፖለቲካ ውስጥ እንዴት እርዳታ ድርጅቶች እጃቸው እንዳለበት ሲገባው መለስ ሄዶ ዘጋቸው። ግን እሱ ለፖለቲካው ራሱን ለማዳን እንጂ የአገር ኢኮኖሚ ለመለወጥ አይደለም። አሁን ግን ይህን አጋጣሚ ተጠቅመን ከእርዳታ ጋር ያለንን ነገር revise የምናደርግበት ጊዜ ይመስለኛል። ይሄ እንዳለ እንደ ማህበረሰቡም ጭምር ይሄ ነው ያለኝ በዚህ አጋጣሚ። ምክንያቱም አሁን የምናየው የ State Department ና የዩኤስኤአይዲ ግጭት ቀኑን ጠብቆ ያልፋል። መልሰው አንድ መስመር ላይ መምጣታቸው አይቀርም። ለኢትዮጵያ ግን ከእርዳታ ድርጅቶች ጋር ያለን ግንኙነት እንዴት ነው? ዲፕሎማሲያችንን እንዲህ እየጎዱብን፣ ትርክታችንን እየጎዱብን፣ ጋዜጠኞች ሲመጡ የሚያገኙት የእርዳታ ሰራተኛ ነው። እንደ expert ተቆጥሮ የሚነገረው የእርዳታ ሰራተኛ፣ እንደ ሰው የሚቆጠረው የእርዳታ ሰራተኛ ነው። ይሄ ከእርዳታ ጋር ያለን ነገር የመቆራረጫው ሰዓት ነው ባይ ነኝ። የምትለው ካለ?
አይ፣ ጥሩ አድርገህ አስቀምጠዋል። እንዲሁ ለማጠቃለል ያህል ቅድም ዲፕሎማሲ አንስተናል። ዲፕሎማሲ ስናነሳ የኡጋንዳ ሩዋንዳን አንስተን ልክ እኛ ተመልካቾቻችንን አዲስ የምንሰራው ቪዲዮ እንዲደርሳችሁ alert እንዲያረጋችሁ ደውሏን ንኩ እንደምንለው ሁሉ የኢትዮጵያ መንግስት ደውሉ እንዲነካ አንድ ማሳሰቢያ ለመስጠት ነው የምፈልገው። የ EU delegates ተወካዮች ከአልቡርሃን ጋር ተነጋግረዋል መጥተው ማለት ነው። በጠቅላላ ሱዳን ውስጥ promising ነው። ልክ አሜሪካኖቹ እንዳሉት ሱዳን promising ነች፣ የዲሞክራሲያዊ ሽግግሩን ሙሉ በሙሉ እንደግፋለን ምናምን ብለዋል። ባለፈው ጊዜ እንዳልነው term limit ኡ በጣም እየተወሰነ መጥቷል። አሁን ከ6 ወር እየወረደ ነው የሚያበቃበት ጊዜ። በዛው ደግሞ ያላነሳነው ስለ ሩዋንዳ ኡጋንዳ ስናወራ የሳልቫኪር አዲስ አበባ ከጠቅላይ ሚኒስትር አብይ ጋር ተገናኝቶ ጠቅላይ ሚኒስትር አብይ በማንኛውም ጊዜ የማትከዳን ወዳጅ ሀገራችን ብለዋል።
ልክ ነህ።
Positive ነገር ያሳያል። ስለዚህ ሱዳን እና ደቡብ ሱዳን አዲስ ቪዲዮ እንደሚለቀቀው ሁሉ ለእኛም ለዲፕሎማሲ ማህበረሰብ፣ ለውጭ ጉዳይ ሚኒስትሩም ለጠቅላይ ሚኒስትሩም ሁለቱን ቪዲዮ እየተለቀቀ ነው ለማለት ነው። ማለት እንዲያስቡበት አካባቢ ማለት ነው። የደቡብ ሱዳን ጉዳይ እንዴት ነው የሚያዘው? ውስጥ ትላንትና ነው ከትላንት ወዲያ ረብሻ ነገር ነበር፣ ተጠርቶ ፖሊስ ነው ያስቆመው። ማን ነው ይሄን እየተጫወተ ያለውን? ሳልቫኪርን ሄደ መጥተው እዚህ መጥተው ሲመለሱ ማለት ነው። ማን ነው የተጫወተ ያለው? ሌሎች actor ኦች ናቸው? ምን ለማድረግ እየተሞከረ ነው የሚለውንም ማየት ያስፈልጋል ማለት ነው። እርዳታውን በተመለከተ ያነሳው ላይ ሰፊ ልክ ኬንያ ላይ እንዳልነው ሰፊ ብንሰራበት ደስ ይለኛል። እኔም አንድ ሰሞን የእርዳታ ድርጅት እንትን ተቀጣሪ ስለነበርኩ ማለት ነው እና ብንሰራበት ደስ ይለኛል። ውስጡ በጣም ብዙ ውጥንቅጦች ናቸው ያሉት። የልማት መንግስት የሚመራው ልማት አለ። መንግስት አቅዶ ምን ብሎ ከዛ ነው የሚጀምረው። ዝም ብሎ አሁን በጣም ብዙ ጊዜ dependent ያደረግንበትን ነገር ቆርጦ መጣል፣ ቅድም ያልከው shock እንዳለ ሁሉ እንደው ለመጀመር እንኳን ዝም ብሎ ባዘጋው ለመጀመር እንኳን መንግስት ይሄንን እሰራለሁ ግብርና ላይ ለምሳሌ ግብርና ላይ ይሄንን የምንድን ነው ምርጥ ዘር ምናምን የአፈር በቃ እንደዚህ አይነት ነገር እሰራለሁ ይላል። የእርዳታ ድርጅቶች in principle መንግስት እሰራለሁ ያለውን ነገር ከአቅሙ በላይ የሆነን ነገር መደገፍ ነው ዋና ስራቸው መሆን ያለበት። ወይም ደግሞ cover የማያረጋቸውን በአቅም እጥረት cover የማያረጋቸውን መንግስት ዋና ዋናዎቹን ይሰራል። ሌሎቹን ተጓዳኝ ያሉትን በ technical በእንትን በገንዘብ በፋይናንስ ምናምን መርዳት ነው ዋና ዓላማቸው። ትልቁ ችግር እየተፈጠረ ያለው የመንግስትን ስራ ሲሰሩ ነው። መንግስት መስራት ያለበትን ስራ ሲዝረከረክ ወይም በማንኛውም means ሊሆን ይችላል ዋና ሲሆኑ ልክ ዩኤስኤድ መንግስት ባለፈው ጊዜ ትግራይ ላይ እኔ ነኝ የማቀርበው አለ አይደለም፣ እኔ ነኝ የማቀርበው እናንተ support ነው ማድረግ ያለባቸው። ትክክለኛው አሰራር እንደዛ ነበር።
መንግስት ነው መኪናውን የሚነዳው፣ እንትኑን የሚያቀርብ። እነሱ ምንድን ነው መኪና የሚያስፈልገው ከሆነ መኪና ያቀርባሉ። እንትን ያደረገ ዋና actor አይሆኑም። ዋና actor ሲሆኑ ነው ብጥብጥ የሚፈጠረው። የመንግስትን ቦታ ሲተኩና እዛ ገጠር ውስጥ እየገቡ cellphone ምናምን ሲሰጡ ማለት ነው። ዋና actor ሲሆኑ እና ለመጀመሪያ ያህል እንደው መዝጋቱን ትቶ የእሱን ቦታ ሲይዙበት ዝም ማለቱን እንዲያቆም at least ከዛ ቢጀምር እላለሁኝ።
እንትኑ ቀርቶብኝ።
ቀርቶብኝ ከዛ ቢጀምር ልክ ያን ጊዜ ነው ብጥብጥ የሚፈጠረው ሁል ጊዜ ማለት ነው።
አዎ፣
እነሱ ዋና ይሆናሉ፣ ቀዳሚ ይሆናሉ የመንግስት ቦታ ላይ ተገኝተው። የዛን ጊዜ አሁን እንደታየው ትግራይም ላይ የሚፈጠረውም crisis ላይ በሰላሙም ጊዜ እንደዛ ነው። በሰላሙም ጊዜ የመንግስት negligence፣ የመንግስት እጁን ሲያወጣ 5 ዓመት ፕሮግራም ምናምን ይዘው ይመጡና አምስቱን ዓመት ዋና ሰሪ የሆኑና ደጋፊ ሳይሆኑ ዋና ልክ ሲወጡ ባዶ ይሆናል፣ ክፍት ይሆናል። መንግስት ቦታው ስላልነበረ ማለት። ከዛ ተሸክሞ መሄድ ያቅተዋል። ምክንያቱም አቅም የለውም። የሰው human አላዘጋጀም።
ራሱን አላዘጋጀ።
ያን sustain አድርጎ የ5 ዓመት አንዱ የሰራውን ሌላ ደግሞ መጥቶ አዲስ አይነት ፕሮግራም ጀምሮ ምናምን ይቀጥላል። ስለዚህ ውስጡ በጣም ብዙ ችግሮች ስላሉ at least እንደ ቦታዬ ይሄ የኔ ነው፣ እናንተን አይመለከትም። የምትደግፉ ከሆነ ዶላር እንትን ስጡ፣ ነዳጅ የምትሰጡ ከሆነ ነዳጅ ስጡ፣ እኔ ግን ዋናው አቅራቢ እኔ ነኝ ከማለት ቢጀምር ራሱ ብዙ ችግሮች ይቃለላሉ እላለሁ። እንትኑን ቀጥሎ ይመጣበታል።
እሺ፣ እንዳልከው አንደኛው ማድረግ የሚጠበቅብን በዚህ ላይ ዝርዝር ፕሮግራም ማዘጋጀትና ግን ውይይቱን ማስጀመር ነው።
መስራት ነው።
እንደ ሚዲያ ማድረግ የምንችለው እሱን ነው። እሱን ለማለት ፈልጋለሁ። ለዛሬው አመሰግናለሁ።
ጨርሰን።
ጨርሰናል።
እሺ።
ተመልካቾቻችንም እናመሰግናለን። ደህና ሰንብትልኝ።
እሺ።